ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tip ተከታታዮች እንዴት ናችሁ? በዛሬው ዝግጅቴ ደግሞ በቀላሉ ቤታችን ውስጥ ማዘጋጀት በምንችለው ውህድ እንዴት የሆድ፣ የታፋ እንዲሁም የዳሌ ስብን መቀነስ እንችላለን አዘገጃጀቱን አሳያችኋለሁ። አብራችሁኝ ቆዩ። የዝንጅብል ውሃ heavenly drink ወይም ተወዳጁ ወይም ለውጥ አምጪው መጠጥ እየተባለ ይታወቃል። ይህንን ለማዘጋጀት የሚያስፈልጉን ነገሮች አንድ መጠነኛ ዝንጅብል፣ እሱንን ከ6 እስከ 7 ቦታ እንደምታዩት አድርገን እንከትፋለን። እንዲሁም አንድ ሎሚ፣ ይህን እንደምታዩት አንዱን ሎሚ ለሁለት ቦታ እንከፍልና ግማሹን እንጨምቀዋለን። እንደዚህ የሎሚ ጁስ ከጨመቅን በኋላ በንጹህ እቃ እንገለብጣለን። ንጹህ እቃ ላይ እናስቀምጠዋለን፣ ያችን ግማሿን ሎሚ ማለት ነው። ከዛ 1.5 ሊትር ወይም አንድ ከግማሽ ሊትር ውሃ፣ ንጹህ ውሃ እናዘጋጃለን። ምድጃ እንደምታዩት እናሞቃለን። እዛ ላይ 1.5 ሊትር ውሃውን እንጨምራለን፣ እናፈለዋለን ማለት ነው ውሃውን። ስለዚህ ውሃውን ለ10 ደቂቃ ካፈላነው በኋላ ቅድም የከተፍነውን ዝንጅብል ለ10 ደቂቃ የፈላ ውሃ ውስጥ ዝንጅብሉን፣ ቅድም ከትፈን ያስቀመጥነውን ዝንጅብል እዛ ውስጥ እንጨምራለን። ይህን የጨመርነውን ዝንጅብል ለ15 ደቂቃ አብሮ እንዲፈላ እናደርጋለን። በደንብ ይዋሃዳል ማለት ነው። ከዛ ስቶቫችንን እናጠፋለን። እዛው ላይ እንዲቀዘቅዝ እናደርጋለን። በደንብ መቀዝቀዝ አለበት። ከዛ የቀዘቀዘውን የፈላውን የዝንጅብልና የውሃ ውህድ በምታዩት መልኩ በብርጭቆ እንቀንሳለን። እንደምታዩት እንቀንሰው ለአንድ ጊዜ የምንጠጣውን ያህል ነው። ስለዚህ በወንፊቱ በደንብ እንዲጣራ እናደርግና ቅድም ከጨመቅነው ሎሚ ወይም የሎሚ ጁስ አንድ አራተኛዋን ለዚህ ለተዘጋጀው ብርጭቆ እንጨምራለን። ከዛ በደንብ እናማስላለን እንዲቀላቀል። ከዛ በኋላ መጠጣት ነው ማለት ነው። ይህንን መጠጥ በየቀኑ መጠጣት ይኖርብናል። በቀን ሁለት ጊዜ፣ አንደኛው ከቁርስ በፊት ነው፣ አንደኛው ደግሞ ማታ ከራት በፊት ማለት ነው። ስለዚህ የዚህ ውህድ ጥቅሞች ምንድን ናቸው ብለን ስናነሳ አንደኛው ክብደት መቀነስ ነው። ይህ ክብደት ለመቀነስ በጣም ከፍተኛ የሆነ አስተዋጽኦ አለው። በተለይ ደግሞ የዳሌ፣ ታፋ እንዲሁም የወገብ አካባቢ ያለ የቅባት መጠንን ያቃጥላል። ሌላው የመገጣጠሚያ ህመምን ማስታገስ ነው። ሌላው ጥቅሙ የኮሌስትሮል መጠንን መቆጣጠር ነው። የዝንጅብል ውሃ የኮሌስትሮል መጠንን በማውረድ ከኮሌስትሮል ጋር በተያያዘ ሊከሰቱ የሚችሉ ህመሞችን ያስታግሳል ወይም risk ኡን ይቀንሳል ማለት ነው። ሌላው የደም ግፊትን መቀነስ ነው። እንደሚታወቀው ይህ የዝንጅብል ውሃ የደም ግፊትን በማውረድ ይታወቃል። ሌላው ጥቅም ደግሞ anti-inflammatory ወይም ቁጣን የማስታገስ ባህሪ አለው። ሌላው ጥቅም የዝንጅብል ውሃ antioxidant ነው። Antioxidant ማለት በሰውነት ውስጥ የሚፈጠሩ የተለያዩ free radicals፣ በተለያየ ምክንያት የሚፈጠሩ ኬሚካሎችን ያስወግዳል።